السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሸቃላ ሚዲያ ቤተሰቦች እንደምሰነበታችሁ፣ ከኔ ጋር ሁሉ አማን ሁሉ ሰላም ነው። ዛሬ ይዤላችሁ የመጣሁት አረበኛ ትምህርቶች ነው። ምግብን በተመለከተ እንዴት ሰራሽ፣ كيف ሰራሹ፣ ብዙዎቹን አይተናል ካሁን በፊት። ምስጋና ጋር የተያያዘ እንደውም እንዴት እንደቻላችሁ መግለጽ የምትችሉበትን፣ ምግብን ብቻ ላይሆን ይችላል፣ ስራ፣ የሺ ስራ፣ ማንኛውንም ነገር እንደማታውቁ ስትደረጉ እናንተ ደግሞ እንደምታውቁና በፊትም እንደተማራችሁ ሁሉ እንዴት አድርጋችሁ ሀሳባችሁን መግለጽ አለባችሁ። ይህንን ይዤላችሁ የመጣሁት። ለሸቃላ ሚዲያ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። የተለመዳችሁ ቤተሰቦች ደግሞ like፣ share እያደረጋችሁ እናንተ ከተጠቀማችሁበት ሌሎችን እንድጠቅም share አድርጉላቸው እላችኋለሁ ቤተሰቦቼ። ምግብ ሰርታችሁ ስትጨርሱ እንደዛ እንደዛ ነው ይዤላችሁ የመጣሁት። بسم الله صلوا على النبي። ሰርታችሁ ስትጨርሱ ወይም ደግሞ ሰጥተዋችሁ እናንተ በልታችሁ ስትጨርሱ አሪፍ ከሆነ ከተመቻችሁ تسلمي يدك እናንተም ማለት ትችላላችሁ። ምግቡ ዛሬ كيف الأكل ብትባሉ፣ كيف أكل كويس ብላ ብትጠይቃችሁ መዳም እሷ ሰርታ ምግብ تسلمي يدك ትላላችሁ ማለት ነው። صدق الحق تسلمي يدك ትላላችሁ ማለት ነው። تسلمي يدك እጅሽ ይባረክ ማለት ነው። يسلم يدك፣ يسلموا يدك፣ تسلمي تسلمي ብቻ ራሱ የሚለው ቃል ተባረኪ እንደማለት ነውና تسلمي يدك፣ يسلم يدك ይህ ሁሉም እጅሽ ይባረክ እንደምንለው ነው በአማርኛ ማለት ነው። እነሱ ደግሞ እናንተ ምግቡን ሰርታችሁ እነሱ تسلمي يدك ካሏችሁ صحة وهنا መልሳችሁ እናንተ صحة وهنا ወይም بالعافية የጤና የምቾት ምግብ ይሁንላችሁ ማለት ነው። صحة وهنا፣ صحة وهنا ወይም ደግሞ بالعافية ትላላችሁ ማለት ነው። طيب የጤና የምቾት ምግብ ይሁን እንደማለት ነው በአማርኛ ስናየው ማለት ነው። عجبني مرة፣ عجبني مرة፣ عجبني ማለት ወደድኩት እንደማለት ነው። طيب عجبني مرة ማለት በጣም ማለት ነው። عجبني مرة لذيذ ወደድኩት በጣም ይጥማል እንደማለት ነው። عجبني مرة لذيذ ትላላችሁ ማለት ነው። ሁሌም እኔ ቪዲዮ ስሰራ አዛን ይላል። እርግጠኛ ነኝ እኔም ድምፅ እንደሚሰማችሁ ተስፋ አድርጋለሁ ማለት ነው። ሌላው እንግዲህ ልጆች ከሆኑ ምግብ ላይ ቶሎ ቶሎ የሚጣደፉ አሉና سموا بالرحمن በሏቸው። እናንተ ልጆችን የምትመግቡ ልትሆኑ ትችላላችሁ። سموا بالرحمن ያኔ ምንድን ነው የሚባለው? ባርክ ምግብ ነው የሚባለው በአማርኛ። المهم ቢስሚላ ብለህ ጀምር እንደሚለው እንደማለት ነው። سموا بالرحمن ይባላል። ይህን ነገር እንኳን ያን አይደለም ከእናንተ የሆነ አካላችሁን ቢያደንቁላችሁ ምንም ምንሽ የሆነ ነገር ያምራል ቢሏችሁ اذكروا الله በሏቸው ወይም ደግሞ سموا بالرحمن በሏቸው። ያኔ ቢስሚላ ይበሉ፣ የሆነ መልካም ቃል ያውጡ። ለምሳሌ የሰው ልብ አናቅምና የሆነ ነገር ከወደዱ ያኔ اذكروا الله ማሻአላህ ይበሉ ወይም ደግሞ ቢስሚላ ይበሉ እና በምግብ በተመለከተ سموا بالرحمن ቢስሚላ ብላችሁ ጀምሩ ማለት ነው። سموا بالرحمن ትላላችሁ ማለት ነው ቤተሰቦች። እናንተ ምግብ ሰርታችሁ ከወደዱት እና ደግሞ የእናንተ የሰራችሁበትን መንገድ ማወቅ ከፈለጉ አረቦቹ كيف سويتي ብለው ነው የሚጠይቋችሁ። كيف سويتي እንዴት ሰራሹ ማለት ነው። كيف سويتي ይሄ ነገር በምግብም ብቻ ላይሆን ይችላል። مثلا እናንተ የእጅ ስራ የምትሰሩ ከሆነ የሆነ ችሎታ ካላችሁ በዛ ነገር ከተደመሙ كيف سويتي ብለው ይጠይቋችኋል። እንዴት ሰራሹ ይላሉ ማለት ነው። مين علمك ማን አስተማረሽ? مين علمك ማን አስተማረሽ? طيب وين تعلمتي وين تعلمتي የት ተማርሽ? የት ተማርሽ? ትምህርት ሀገር ቤት የት ተማርሽም ሊሆን ይችላል። ሙያ የት ተማርሽ ሊሆን ይችላል። ልብስ ማጠብ የት ተማርሽ ሊሆን ይችላል። እየሺ ነገር የት ተማርሽ ለማለት وين تعلمتي ነው። علم يعني እውቀት ነው። ማንኛውንም ነገር እየተመለከተ ማለት ነው። ቤት እንዴት እንደምጠርጊ፣ ፈርሻ እንዴት እንደምታጥቢ፣ ጥርስሽን كيف እንደምትቦርሽ يعني وين تعلمتي ሁሉንም ነገር አሟልቶ በአንድ ቃል ይይዛል። وين تعلمتي የተማርሽ ማለት ነው። ما كنت أعرف، ما كنت أعرف إنك فنانة بالطبخ። ما كنت أعرف، ما كنت أعرف አላውቅም ነበር። إنك فنانة አንቺ ባለሙያ በምን بالطبخ፣ بالطبخ አላውቅም ነበረ አንቺ አሪፍ የምግብ ባለሙያ እንደሆንሽ። ما كنت أعرف፣ ما كنت أعرف አላውቅም ነበር ማለት ነው። إنك فنانة አንቺ ባለሙያ በምንድን بالطبخ፣ طبخ ማለት ምግብ ስራ ነው። صح? ما كنت أعرف إنك فنانة بالطبخ፣ ما كنت أعرف إنك فنانة بالطبخ አላውቅም ነበረ እንደዚህ የምግብ ባለሙያ እንደሆንሽ ማለት ነው። ما كنت أعرف إنك አንቺ فنانة بالطبخ የምግብ ባለሙያ እንደሆንሽ አላውቅም ነበር ማለት ነው። እና መጀመሪያ ላይ ከነገርኳችሁ كيف سويتي እንደሰራሽው ነው። سويت كده ትላላችሁ። እንደዚህ ሰራሁት፣ سويت كده እንደዚህ ሰራሁት እያሳያችሁ ከሆነ ወይም ደግሞ ማብራራት ካልፈለጋችሁ እንዴት እንደሰራችሁት ማለት ነው። ሌላ وين تعلمتي፣ وين تعلمتي ስትባሉ تعلمت من زمان ትላላችሁ። طيب ወይም ደግሞ تعلمت لما كنت عند أمي፣ تعلمت لما كنت عند أمي እናቴ ጋር በነበርኩበት ጊዜ ተማርኩኝ። تعلمت لما كنت عند أمي፣ تعلمت لما كنت عند أمي يعني ይህንን እናቴ ናት ያስተማረች ለማለት علمتني أمي ትላላችሁ። የሆነ ስራ እናትሽ ካስተማረች ከሆነ። تعلمت من صديقتي ከጓደኛ ነው የተማርኩት። تعلمت من واحدة ከሆነች ልጅ አወቅኩ ተማርኩ ከሷ ለማለት ማለት ነው። እና تعلمت لما كنت عند أمي እናቴ ጋር በነበርኩበት ጊዜ ተማርኩ። ወይም ደግሞ تعلمت من زمان፣ تعلمت من زمان ይሄ ችሎታ ካለኝ እኮ ቆይቷል፣ ወይም ደግሞ ካወቅኩ ከቻልኩኝ ቆይቻለሁ። من زمان ማለት በፊት ጊዜ እንደማለት ነው። ወይም ያለፈው ሰዓት ያለፈው ጊዜ እኔ አውቃለሁ ለማለት ነው። طيب تعلمت بسرعة የሆነ ነገር እነሱ መዳሞች አስተምረዋችሁ ሊሆን ይችላል። ቶሎ የያዛችሁትን ነገር ወይም ደግሞ በፊት የምታውቁት ነገር እያለ ባላወቀ እንደ አዲስ ሰዎቹ ሲያስተምሯችሁ አንዳንድ ጎበዝ እህቶች የሆነ ነገር ያውቃሉ እኮ ግን እያወቁ እንዳላወቁ ሴትዮዋ ላስተምርሽ ስትላት okay ብላ ጎንበስ ብላ ታውቃለች፣ አውቃ ማለት ነው። እያወቀች እንዳላወቀች ሆና ትማራለች። እና እንዴት በዚህ ፍጥነት ቻልሽ ምናምን ብላ መዳሟ ስትጠይቃት تعلمت بسرعة ما حسيت صعب ትላለች። تعلمت بسرعة ما حسيت صعب يعني በፍጥነት ቻልኩኝ። طيب ከባድ መስሎ አልታየኝም ነበር። ከባድ መስሎ አልታየኝም ነበር። تعلمت بسرعة ቶሎ በፍጥነት ተማርኩት፣ ከባድ መስሎ አልታየኝም ነበር። ያኔ ቀለል አድርጌ ስላየው ቻልኩት እንደማለት ነው ማለት ነው በሌላ አገላለጽ። እና تعلمت بسرعة ما حسيت صعب በፍጥነት ቻልኩት፣ ከባድ መስሎ አልታየኝም ወይም አላካበድኩትም፣ ቀለል አድርጌ ስላየሁት ቶሎ ገባኝ ለማለት ይሆናል ማለት ነው። ሌላው እንግዲህ أنا ما يصعب علي شغل፣ ይሄ ነገር ለብዙ ለብዙ ነገሮች ይሆናቸዋል። أنا ما يصعب علي شغل፣ አንቺ كسلانة፣ አንቺ በደንብ አትሰሪም፣ አንቺ ስራ አታቂም፣ ብዙ ጭቅጫቄ ለሚበዛባችሁ እህቶቼ أنا ما بيصعب علي شغل፣ أنا ما بيصعب علي شغل፣ እኔ እኮ ስራ አይከብደኝም ወይም ደግሞ ለስራ አልሸነፍም፣ ከመስራት ወደኋላ አልልም። ይህ ሁሉ መልስ ይሆናል ማለት ነው። طيب أنا ما بيصعب علي شغل፣ እኔ ስራ ከብዶ አይከብደኝም፣ በቃ እችላለሁ። እኔ የማልሰራው ነገር የለም። ለእኔ ጠንካራ ነኝ። እኔ ማሸነፍ እችላለሁ። የጀመርኩትን ነገር መጨረስ እችላለሁ። ለዚህ ሁሉ መልስ ይሆናል أنا ما بيصعب علي شغل أي شي يعني ማንኛውም ስራ ለእኔ ከባድ አይሆንም። በቃ እኔ ጠንካራ ነኝ፣ እኔ ከስራ በላይ ነኝ ብሎ የጠንካራ ሰዎች ንግግር ያደርጋል ማለት ነው። المهم كوني طيبة፣ እኔ እኮ ስራ ከብዶ አይከብደኝም፣ አንቺ ግን መልካም ስነ ምግባር ያላት ሴት ሁኒ እንጂ ብላችሁ መዳሞችን ትላላችሁ ማለት ነው። المهم كوني طيبة። እኔ አዲስ ስራ ሲሄድ በነገራችን ላይ ያው ይህን ቃል ሁሌ ይጠቀመዋል ማለት ነው። ምን ታውቂያለሽ፣ ምን ታውቂያለሽ ብለው ሲጠይቁኝ ይህንን ይህንን ብዬ አልዘረዝርላትም። طيب ይህንን ቃል ነው የምጠቀመው ማለት ነው። أنا ما يصعب علي شغل، المهم انتي كوني طيبة እላታለሁ። አንቺ ጥሩ ሁኒ እንጂ እኔ ስራ ከብዶ አይከብደኝም፣ ወይም ዋናው የአንቺ ጸባይ ጥሩ መሆን ነው እንጂ ስራው አይከብደኝም ማለት ነው። እና ብዙ ነገር እንትን ማለት ይቻላል። በዚህ ቃል አንድ ቦታ ላይ አይቆምም። ብዙ ነገሮችን መስጠት ይቻላል። ለብዙ ነገሮች መልስ ማድረግ ይቻላል። እና ለዛሬ ይዤላችሁ የመጣሁት ይህን ይመስላል። ቤተሰቦቼ ስለተከታተላችሁን ከልብ አመሰግናለሁ። جزاكم الله خيرا خيرا جزاء። أشوفكم በቀጣይ ቪዲዮ ኢንሻአላህ። مع السلامة።